ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር በናይጄሪያ መገናኘታቸው ተሰምቷል። ከሰሞኑ የታሰሩ የመገናኛ ብዙሃን ባለሙያዎችና የቀረቡባቸው ክሶች፣ የአውሮፓ ህብረት መሪዎች በሩሲያ ነዳጅ ላይ ማዕቀብ ለመጣል ተስማሙ። የግብጽ መንግስት የተቀዛቀዘው የህዳሴ ግድብ ድርድርና ፕሮፓጋንዳ እንዲቀጥል የዲጂታሉን ዓለም የሚመራውን ክፍል አወያይቶ ወደ ስራ ገብቷል።
ለወዳጆ፣ ለቤተሰቦ፣ ለስራ አጋሮ መረጃዎቹን like ና share በማድረግ ያደርሱ።
ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር በናይጄሪያ መገናኘታቸው ተሰምቷል። የኢትዮጵያና የኤርትራ ጥምረት መፍረሱንም ለህወሓቶች ጠቅላይ ሚኒስትሩ አምነዋል። ፓርላማው በሀገር ጉዳይ ላይ ውሳኔ እንዳይሰጥ ጠቅላይ ሚኒስትሩ ማነቆ ሆነዋል። ከህወሓት ጋር የሚደረገውን ድርድር በተመለከተ አንድም መረጃ ፓርላማው የለውም። በጦርነትም በሰላምም ወቅት በድርድርም ይሁን በሜጋ ፕሮጀክቶች ጉዳይ ላይ ፓርላማው ያለውን ስልጣን እንዳይጠቀም ጠቅላዩ ጋሬጣ በመሆናቸው የሀገሪቱ የበላይ አካል የሆነውን ፓርላማ ጥርስ አልባ አድርገውታል። የህወሓት አመራሮች ከጠቅላይ ሚኒስትር አብይ አህመድ ጋር ሚስጥራዊ ውይይት ማድረጋቸውን ይፋ አድርገዋል። የህወሓት አመራሮች ወደ ናይጄሪያ አቅንተው ከኬንያ ውይይት ቀጣይ ያሉትን አድርገዋል። ጠቅላይ ሚኒስትሩ በናይጄሪያ የትግራይ ዲያስፖራ አባላትንም መገናኘታቸውን ታውቋል። አብይ የተነጋገሩትንና የተስማሙበትን ነገር በዝርዝር ለመግለጽ ፈቃደኛ አልሆኑም። ቢሆንም በውይይቱ በአብዛኛው ጉዳይ መስማማታቸው ታውቋል። በኬንያ ድርድር የትግራይ ባለሀብቶች ንብረታቸው እንዲመለስ፣ የባንክ አካውንታቸው እንዲከፈት፣ ብድር እንዲመቻችላቸው፣ ገንዘባቸው ከሀገር እንዲወጣ በሚሉ ጉዳዮች ከስምምነት ተደርሶ ወደ ተግባር መለወጡን ባለፈው ሳምንት ያየነው ጉዳይ ነው። እንዲሁም ብሔራዊ ባንክ ከፍተኛ መጠን ያለው የወረቀት ገንዘብ ወደ ትግራይ መላኩንም ሰምተናል። ከህወሓቶች የተገኘው መረጃ እንደሚያሳየው ጠቅላይ ሚኒስትሩ አንዳችን ከሌላው ስምምነት የለንም፣ ሁሉም ሰው ችግር ውስጥ ነው፣ የኤርትራና የኢትዮጵያ ጥምረት ፈርሷል፣ አማራ ክልል የከፈትነውን የህግ ማስከበር እናጠናቀቃለን፣ አዳዲስ ስምምነቶች እንደሚኖሩን ቃል እገባለሁ ብሏል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር መስማማታቸውን ኤርትራና አማራ ፖለቲከኞችን አላስደስትም። ብልጽግና በአማራ ክልል የከፈተው ዘመቻና ህወሓት በኤርትራ ላይ የከፈተው ጥቃት የስምምነቱ አካል መሆኑም ተጠቁሟል። ስምምነቱን ለማሳካት ስምምነቱን የሚቃወሙ ኃይሎችን ማዳከም እንዲሉ። ከሰሞኑ የታሰሩ የመገናኛ ብዙሃን ባለሙያዎችና የቀረቡባቸው ክሶች። በቅርቡ የፌዴራል መንግስትና የአማራ ክልል እያካሄድን ያሉት የህግ ማስከበር ዘመቻ ተከትሎ የታሰሩ ጋዜጠኞች ቁጥር ከ16 በላይ ሆኗል። ከእነዚህም መካከል በተለያዩ የመገናኛ ብዙሃን ውስጥ በጋዜጠኝነት ስራቸው የሚታወቁት ተመስገን ደሳለኝ፣ ያየሰው ሽመልስ፣ መዓዛ መሐመድና በቃሉ አላምረው የሚገኙበት ሲሆን አብዛኞቹ ሁከትና ብጥብጥ ማነሳሳት በሚል ክስ ፍርድ ቤት ቀርበዋል። ከሰሞኑ በርካታ ጋዜጠኞች ለእስር መዳረጋቸውን ተከትሎ የሚዲያ ባለሙያዎች እስር እንዳሳሰባቸው የኢትዮጵያ ሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የጋዜጠኞች መብት ተከራካሪ ድርጅቶች መግለጫ አውጥተው ነበር። ተመስገን ደሳለኝ በቅርቡ በቁጥጥር ስር ከዋሉት ብርጋዴር ጀነራል ተፈራ ማሞ ጋር የጀነራሉ ሚስጥሮች በሚል ቃለ መጠይቅ አድርጎ የነበረው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር የዋለው ግንቦት 18 2014 ዓ.ም ነበር። የፍትህ መጽሔት ማኔጂንግ ዳይሬክተርና መስራች ገንዘብ ተከፍሎት ሁከትና ብጥብጥ በማነሳሳት ተጠርጥሮ ግንቦት 19 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ነበር። ጋዜጠኛው የኢትዮጵያ መከላከያ ሰራዊት በህዝቡ ዘንድ አመኔታ እንዲያጣ አድርጓል የሚል ክስም የቀረበበት ሲሆን የጋዜጠኛው ጠበቃ የደንበኛው ጉዳይ በመገናኛ ብዙሃን አዋጅ ወይም በሚዲያ ህጉ መሰረት እንዲተያይላቸውና ዋስትና እንዲፈቀድለት ጠይቀው ነበር። ተመስገን ሰኞ ዕለት በድጋሚ ችሎት ፊት የቀረበ ሲሆን ፍርድ ቤቱ የ10 ቀናት የምርመራ ጊዜ በመፍቀድ በጠበቃው በኩል የቀረበ የዋስትና ጥያቄን ውድቅ አድርጓል። በተጨማሪም በመገናኛ ብዙሃን አዋጅ ይታይ የሚለው ጉዳይ ላይ ምርመራ ገና የተጀመረ በመሆኑ ሰኞ ዕለት መወሰን እንደማይቻል ገልጿል። አነጋጋሪ በሆኑ ጉዳዮች ላይ በመጻፍ የሚታወቀው ተመስገን ገዢው ፓርቲ የፌዴራልና የክልል ከፍተኛ ባለስልጣናትን የሚተቹ መጽሐፍቶችን በማውጣት መነጋገሪያ ሆኖ ነበር። በተለይም የፍትህ መጽሔት መከላከያን አስመልክቶ ሚስጥራዊ ሰነድ አትሟል በሚል ውዝግብ ውስጥ መግባቱ ይታወሳል። ተመስገን ደሳለኝ ጥቅምት 4 2013 ዓ.ም ሐሰተኛ ወሬ በማሰራጨት በሚል ክስ ለእስር ተዳርጎ የነበረ ሲሆን ከአንድ ቀን ቆይታ በኋላ ተፈቷል። ተመስገን ደሳለኝ በሚጽፋቸው ጽሁፎች ለ3 ዓመት ያህል ታስሮ ከዝዋይ ማረሚያ ቤት የወጣው ጥቅምት 2010 ዓ.ም ነበር። በሀገሪቷ መንግስትና ህገ መንግስታዊ ስርዓት ላይ አመጽ በማነሳሳት፣ የመንግስት ስም በማጥፋትና ሐሰተኛ ዜናዎችን በማሰራጨት በሚል ክስም ነው የታሰረው። ተመስገን በእስር በነበረበት ወቅት ጊዜ ለኩሉ የሚል መጽሐፍ የጻፈ ሲሆን ከመፈታቱ በፊትም ለህትመት በቅቷል። ከዚህ መጽሐፍ በተጨማሪ የፈራ ይመለስ እንዲሁም የመለስ አምልኮ የሚሉ መጽሐፍቶችን ለንባብ አብቅቷል። ከፍትህ በተጨማሪ አዲስ ታይምስ፣ ልዕልና እንዲሁም ፋክት መጽሔት የሰራባቸው መጽሔቶች ናቸው። ያየሰው ሽመልስ። ኢትዮ ፎረም የተባለ የዩቲዩብ ሚዲያ መስራች የሆነው ጋዜጠኛ ያየሰው ሽመልስ በቁጥጥር ስር የዋለው ግንቦት 18 2014 ዓ.ም ነበር። ያየሰው ሁከትና ብጥብጥ በማነሳሳት ህዝብ በፌዴራል መንግስት ላይ እንዲያምጽ በመቀስቀስና ሃይማኖት ከሃይማኖት ጋር በማጋጨት ሀገር እንዳይረጋጋ ለማድረግ እየተንቀሳቀሰ ነው በሚል የተከሰሰ ሲሆን ለዚህም ተግባሩ ገንዘብ ተከፍሎታል ሲል ፖሊስ ከሶታል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ግንቦት 19 2014 ዓ.ም በዋለው ችሎትም ለፖሊስ 10 የምርመራ ቀናትን ፈቅዷል። በዚህ ችሎት ላይ የሚዲያና የኢኮኖሚ ጦርነት እንደታወጀና ይህንንም ስውር ቡድን የሚመራው ተጠርጣሪው ያለበት ኃይል ነው ብለው መርማሪ ፖሊሶች ተናግሯል። ጋዜጠኛ ያየሰው ከዚህ ቀደምም ሁለት ጊዜ ለእስር ተዳርጎ የነበረ ሲሆን የሽብር ክስም ቀርቦበት ነበር። መጋቢት 2012 ዓ.ም ለእስር ተዳርጎ የነበረው ያየሰው በትግራይ ቴሌቪዥን ሳምንታዊ የፖለቲካ ፕሮግራም አዘጋጅ እንዲሁም በፍትህ መጽሔትም ሳምንታዊ አምድ ነበረው። በወቅቱም የቀረበበት ክስ በኮቪድ-19 ወረርሽኝ ዙሪያ ሐሰተኛ መረጃ በማሰራጨት በህዝብ ላይ ድንጋጤ ፈጥሯል የሚል ነበር። ከዚህም በተጨማሪ የጸረ ሽብር ህጉን በመጣስ ወንጀል ፖሊስ ከሶት የነበረ ቢሆንም ለአንድ ወር ገደማም ታስሮ ሚያዝያ አጋማሽ ላይ ተፈቷል። ለሁለተኛ ጊዜም ባለፈው ዓመት ሰኔ ወር መጨረሻ ላይ ከሌሎች ጋዜጠኞች ጋር ታስሮ የነበረ ሲሆን የተጠረጠሩበትም ወንጀል ማህበራዊ ሚዲያን በመጠቀም ህገ መንግስታዊ ስርዓቱን በኃይል ለመናድ ተንቀሳቅሷል በሚል ነበር። ያየሰው በአፋር ክልል በአዋሽ 7 ኪሎ ሜትር ከተማ የፖሊስ ማሰልጠኛ ካምፕ ለ49 ቀናትም ከታሰረ በኋላ በዋስትና ከእስር ወጥቷል። ሌላኛው ጋዜጠኛ በቃሉ አላምረው ነው። በቃሉ አላምረው አልፋ ቴሌቪዥን የተሰኘ የዩቲዩብ ሚዲያ መስራችና ባለቤት የሆነው በቃሉ አላምረው ግንቦት 19 2014 ዓ.ም በቁጥጥር ስር የዋለ ሲሆን በነገታውም ፍርድ ቤት ቀርቧል። ጋዜጠኛው ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የቀረበ ሲሆን የ12ቱ ቀናት ምርመራ ቀጠሮም ለፖሊስ ተሰጥቷል። መንግስት እንዲጠላና ሃይማኖታዊ ግጭቶች እንዲፈጠሩ እየሰራ ነው ሲል ፖሊስ ወንጅሎታል። በቃሉ ከዚህ ቀደም ሐሰተኛ መረጃ በማሰራጨትና የመንግስትን ስም በማጥፋት ወንጀል ለ16 ቀናት ታስሮ በዋስ ተፈቷል። በወቅቱ አውሎ ሚዲያ የተሰኘ የዩቲዩብ ሚዲያ የነበረው በቃሉ እንደገና ከሌሎች የኢትዮ ፎረምና የአውሎ ሚዲያ ጋዜጠኞች ጋር ለእስር ተዳርጓል። በአፋር ክልል አዋሽ 7 ኪሎ ሜትር በሚገኝ የፖሊስ ማሰልጠኛ ካምፕ ለ49 ቀናት በእስር ላይ ቆይቶም ነሐሴ 12 2013 ዓ.ም በዋስ መፈታቱ ይታወሳል። ከእስር ከተፈታም በኋላ አልፋ ሚዲያ በሚል አቋሙም ከሰሞኑ ብልጽግና ተከፋፍሏል፣ የብልጽግና ዘመን የጨለማ ዘመን ነው፣ የኃይል አፈና እርምጃዎች ሊቆም ይገባል የሚሉ ፕሮግራሞችን ሰርቷል። ሌላኛዋ ታሳሪ መስከረም አበራ ነች። ኢትዮ ንቃት የተሰኘ የዩቲዩብ ሚዲያ መስራችና ባለቤት የሆነችው መስከረም አበራ በቁጥጥር ስር የዋለችው ግንቦት 13 2014 ዓ.ም በአዲስ አበባ ነበር። በባህር ዳር የነበረ አንድ ጉባኤን ተሳትፋ በቦሌ ዓለም አቀፍ ማረፊያ በቁጥጥር ስር የዋለችው መስከረም ግንቦት 16 2014 ዓ.ም ህዝባዊ አመጽ በመቀስቀስ ወንጀል ፍርድ ቤት የቀረበች ሲሆን ፍርድ ቤቱ ለግንቦት 29 2014 ዓ.ም ቀጠሮ ሰጥቷታል። ፖሊስ የአማራ ክልል ከፌዴራል መንግስቱ እንዲነጠልና ፋኖና የፌዴራል መንግስቱ እንዲጋጭ በሚዲያዋ ቀስቅሳለች የሚል ክስ አሰምቷል። በቅርቡ በሚዲያዋ ከተሰሩ ፕሮግራሞች መካከል ብርጋዴር ጀነራል ተፈራ ማሞ ያሳሰበው ደንባ ደንብ መልእክት ለጀነራል አበባው ታደሰ፣ ጎንደር ለምን ለቀውስ ተመረጠች፣ አፈንጋጩ የአማራ ብልጽግና ባለስልጣናትን እንዴት እንያቸው የሚሉ ይገኙበታል። መስከረም በሐዋሳ ዩኒቨርሲቲና በዲላ ዩኒቨርሲቲ የታሪክና ስነ ዜጋ መምህርት የነበረች ሲሆን ከዚህ ቀደምም ስለ ስልጣኔና የዘውግ ፖለቲካ ስረ መሰረቶች የተባሉ መጻሕፍትንም አሳትማ ለንባብ አብቅታለች። መስከረም አበራ ከዚህ ቀደም በተለያዩ ማህበራዊ ሚዲያዎች ላይ በተለይም አባይ ሚዲያና የኔታ ቲዩብ በተባሉ የዩቲዩብ ሚዲያዎች ላይ በወቅታዊና ፖለቲካዊ ጉዳዮች ላይ የሰላ ትችት በመስጠት ትታወቃለች። ሌላኛው ታሳሪና ተጠርጣሪ ሰለሞን ሹምዬ ነው። በኢትዮጵያ የተቀሰቀሰውን የእርስ በርስ ጦርነት በከፍተኛ ሁኔታ በመቃወምና ጦሱ ያመጣውን ጫና ላይ በመናገር የሚታወቀው የገበያኑ ሚዲያ መስራች ሰለሞን ሹምዬ በቁጥጥር ስር የዋለው ግንቦት 12 2014 ዓ.ም ነው።
ሰለሞን በሁከትና ብጥብጥ ወንጀል ሁለት ጊዜ ፍርድ ቤት የቀረበ ሲሆን የፌዴራል የመጀመሪያ ደረጃ ፍርድ ቤት ሰኞ ግንቦት 22 2014 ዓ.ም በዋለው ችሎት 7 ተጨማሪ የምርመራ ቀናት ፈቅዷል። ሰለሞን ሰላምን በተመለከተ አማራጭ በማቅረብ የሚታወቅ ሲሆን በቅርቡም ሰላም ያጣነው ለምን እና በምን ምክንያት ነው? ፈላጭ ቆራጭነት ወይስ የጦርነቱ ዓላማ ምንድን ነው? የአዲስ አበባ ካቢኔ ተጠሪነቱ ለማን ነው? ስንት ሰው መሞት አለበት? የሚሉ ፕሮግራሞች ሰርቷል። ሰለሞን ሹምዬ ከዚህ ቀደም ሻይ ቡና የተሰኘና በተለያዩ ማህበራዊ ጉዳዮች ላይ የሚያጠነጥን ሻይ ቡና የተሰኘ የቴሌቪዥን ፕሮግራም ነበረው። ከእነዚህ ጋዜጠኞችም በተጨማሪ ግንቦት 11 2014 ዓ.ም አሻራ የተሰኘ የዩቲዩብ ቻናል አምስት ባልደረቦች እንዲሁም አራት የንስር ኢንተርናሽናል ብሮድካስቲንግ ኮርፖሬሽን ጋዜጠኞች ታስረዋል። አሻራ ሚዲያ በቅርቡ በአማራ ክልል በፋኖ ታጣቂዎች ላይ መንግስት የወሰደውን እርምጃ፣ የመንግስት ተቺዎች እስርና የመኖሪያ ቤት ጉዳዩን አስመልክቶ የነበረውን ህዝባዊ ሰላማዊ ሰልፍ ዘግቦ እንደነበር የጋዜጠኞች መብት ተሟጋች የሲፒጄ የሰሞኑ ግምገማ ያመላክታል። ሶስት ጋዜጠኞችና ሁለት የካሜራ ባለሙያዎች ግንቦት 11 2014 ዓ.ም በባህር ዳር ከተማ በቁጥጥር ስር የዋሉ ሲሆን ከባህር ዳር 185 ኪሎ ሜትር ርቀት ላይ ወደምትገኘው ንፋስ መውጫ ከተማ እስር ቤት ተዘዋውረው ቤተሰቦቻቸውንም ሆነ ጠበቆቻቸውንም እንዳላገኙ ሲፒጂ ጠቅሷል። የንስር አራት ጋዜጠኞችና ሰራተኞች ግንቦት 12 2014 ዓ.ም ባህር ዳር ውስጥ በቁጥጥር ስር የዋሉ ሲሆን ሁለቱ በከተማው በሚገኝ እስር ቤት፣ ሁለቱ ደግሞ በንፋስ መውጫ እንደሚገኙም ሲፒጂ አስፍሯል። ንስርም በተመሳሳይ መልኩ በፋኖ ታጣቂዎች ላይ መንግስት እየወሰደ ያለው እርምጃ እንዲሁም የዘ ኢኮኖሚስት የኢትዮጵያ ዘጋቢ ቶም ጋርድነር ፈቃድ መሰረዝን አስመልክቶ ዘገባዎች እንደሰራ ሲፒጂ አይቷል። የጋዜጠኞቹ እስር ለኢትዮጵያ አንድ እርምጃ ወደፊት ሶስት እርምጃ ወደ ኋላ የሚመልስ ነው። መንግስት ለፕሬስ ነጻነት እንዲሁም ዜጎች ከተለያዩ ምንጮች መረጃ የማግኘት መብት ግድ እንደሌለ የሚያሳይ ነው በማለት የሲፒጂ የአፍሪካ ፕሮግራም አስተባባሪ አንጀላ ኪዩንታል ተናግረዋል። አስተባባሪው አክለውም ባለስልጣናቱ ሁሉንም ጋዜጠኞች በአፋጣኝ እንዲፈቱ ጠይቀዋል። ባለስልጣናቱ ጋዜጠኞቹን ያለምንም ክስ በአስቸኳይ እንዲፈቱና የኢትዮጵያ ጋዜጠኞች የዘፈቀደ እስራት፣ ጭቆናና ሳንሱር ሳይፈሩ ሪፖርት እንዲያደርጉ መንግስት ማረጋገጥ አለበት ብለዋል። እነዚህ ባለፉት 2 ሳምንታት በጸጥታ ኃይሎች የተያዙት ግለሰቦችን በተመለከተ ከመንግስት በኩል የታሰሩት ጋዜጠኞች ሳይሆኑ በተለያየ ህገወጥ ድርጊቶች ላይ የተገኙ ናቸው ብሏል። የኢትዮጵያ ሰብአዊ መብት ኮሚሽን፣ የፖለቲካ ፓርቲዎችና የጋዜጠኞች መብት ተቆርቋሪው ሲፒጂ ታሳሪዎቹን የመገናኛ ብዙሃን ባለሙያዎችና ጋዜጠኞች በማለት እስሩ እንዳሳሰባቸው ገልጿል። ሲፒጂ እስሩን በተመለከተ ማብራሪያ የጠየቃቸው የፌዴራል ፖሊስ ቃል አቀባይ ጄይላን አብዲ በሰጡት ምላሽ ከሙያቸው ጋር በተያያዘ የታሰሩ ጋዜጠኞች የሉም በማለት ጋዜጠኞቹ እንዲሁም የመገናኛ ብዙሃን ባለሙያዎቹ ፖሊስ ወንጀል ስለመፈጸማቸው መረጃ ስላለው በቁጥጥር ስር እንደዋሉ ገልጿል። የአውሮፓ ህብረት መሪዎች በሩሲያ ነዳጅ ላይ ማዕቀብ ለመጣል ተስማሙ። የአውሮፓ ህብረት መሪዎች የሚበዛው የሩሲያ የነዳጅ ዘይት አቅርቦት እንዲጣል ትናንት ከመሸ ስምምነት ላይ መድረሳቸው ተዘግቧል። መሪዎቹ ስምምነት ላይ የደረሱት በብዛት ከሩሲያ በሚገባ ነዳጅ የሚጠቀሙ ሀገሮችን ኢኮኖሚ ታሳቢ ባደረገ መልኩ ሲሆን ሩሲያ ላይ የበለጠ ጫና ለማሳደር መሆኑ ተገልጿል። መሪዎቹ በተስማሙበት ማዕቀብ ሩሲያ በመርከብ የምትልከው ነዳጅ በሙሉ የሚታገድ ሲሆን በቧንቧ የምትልከው ግን በጊዜያዊነት ይቀጥላል። የባህር በር የሌላት ሃንጋሪ የአባል ሀገሮችን ሙሉ ይሁንታ የሚጠይቀውን ውሳኔ እንደምትቃወም አስፈራርታ እንደነበር ይታወሳል። ይህ ማዕቀብ ጀርመንና ፖላንድ ከሩሲያ ነዳጅ መግዛት ለማቆም መስማማታቸውን ተከትሎ እስከ ዓመቱ መጨረሻ ሩሲያ የምትልከው ነዳጅ 90% እንዳትልክ ያደርጋታል። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌየን ይሄ ትልቅ እርምጃ ነው፣ አሁን ደግሞ በቧንቧ በምትልከው በቀሪው በ10% ነዳጇ ላይ እናተኩራለን ብለዋል። ማዕቀቡ በሩሲያ ላይ ነዳጅ ላይ አብዝተው የሚተማመኑትን ሃንጋሪ፣ ቼክ ሪፐብሊክ እና ስሎቬኪያን አይመለከትም። የቭላዲሚር ፑቲን የቅርብ አጋር የሆኑት የሃንጋሪው ፕሬዝዳንት ቪክተር ኦርባን ለሳምንት የህብረተሰቡ ማዕቀብ እንዳያልፍ አድርገው መቆየታቸው ይታወሳል። የዩክሬን መሪዎች ሩሲያ ለወረራዋ የምታውለውን ገንዘብ እንዳታገኝ ለማድረግ የነዳጅ ዘይት ንግዷ ሙሉ በሙሉ እንዲታገድ ሲወተውቱ የቆዩ ሲሆን የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ትናንት ለአህጉራዊ ህብረት ባደረጉት ንግግር በድጋሚ ተማጽኖ አሰምተዋል። የአውሮፓ ህብረት መሪዎች ለዩክሬን ኢኮኖሚና ግንባታ የሚውል 9.7 ቢሊዮን ዶላር እርዳታ ለመስጠት ተስማምቷል። በውጊያው አምባ ምስራቅ ዩክሬን ሴቬሮዶኔትስክ ከተማ ጎዳናዎች ላይ ከባድ ውጊያ እየተካሄደ ሲሆን የዩክሬን ኃይሎች የሩሲያ ኃይሎች የሚያወርዱትን ከባድ ጥቃት ለመመከት እየሞከሩ ናቸው። በዋሽንግተን የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ለዩክሬን ሩሲያ ግዛት መድረስ የሚችል ሮኬት እንደማይልኩ ገልጿል። ዩናይትድ ስቴትስ ለዩክሬን ብዛት ያለው ወታደራዊ እርዳታ የሰጠች ሲሆን ዩክሬን በይበልጥ ጠንካራ የሆኑ ሮኬቶች እንዲላኩላት ጠይቃለች። ይህ በእንዲህ እንዳለ ሩሲያ ወረራ ከከፈተች ወዲህ ዩክሬን ውስጥ 32 የመገናኛ ብዙሃን አባላት መገደላቸውን ፕሬዝዳንት ዘለንስኪ ተናግረዋል። ትናንት የ32 ዓመት ዕድሜ ያለው ፈረንሳይ ጋዜጠኛ ሴቬሮዶኔትስክ ከተማ ውስጥ ተገድሏል። የግብጽ መንግስት የተቀዛቀዘው የህዳሴ ግድብ ድርድርና ፕሮፓጋንዳ እንዲቀጥል የዲጂታሉን ዓለም የሚመራውን ክፍል አወያይቶ ወደ ስራ ገብቷል። 211ዱም የግብጽ ቻናሎች ስለ ግድቡ በየቀኑ አንድ ዜና የሚሰሩበት መንገድ ተነድፎ ተጠናቋል። አሜሪካ ያለውን የግብጽ አምባሳደር በአሜሪካ ዩኒቨርሲቲ የሚማሩና ትልልቅ ተቋሞች ላይ ያሉ በስፖርቱ ዓለም ላይ ዝናን ያተረፉ የግብጽ ልጆች የግድቡን ጉዳይ አጀንዳ እንዲያደርጉ ተልዕኮ ተሰጥቷቸዋል። ከዛም ባሻገር የዲጂታል ዲፕሎማሲን ክፍል ለመምራት የሚያስችል ጥናት ተጠንቶ የተመደበው በጀት በቅርብ ቀን ይፋ ይሆናል። የሶስተኛው ሙሊት ከመፈጸሙ በፊት አስቸኳይ የሆነ ስምምነት መኖር አለበት የሚል አጀንዳ ይዘው ነው ወደ አደባባይ የሚወጡት። ሱዳን በቀውስ ውስጥ ሆና በኢትዮጵያ ላይ ጫና ማሳደር ቢያቅታትም በሚዲያው ዘመቻና በፕሮፓጋንዳው ግን ከጎኗ ናት። ምክንያቱም የዚህ ክፍል በጀት የሚመደበው ከፈርዖኖቹ ስለሆነ ጨዋታው በዶላር ይሆናል ማለት ነው። በኢትዮጵያ በኩል ተመሳሳይ ስራ ባይሰራም በግል የምናደርገው ጥረት ግን ከፍተኛ የፕሮፓጋንዳውን ክፍል የመገዳደር አቅም አለው። ከበፊቱ ልምድ ከሆነ ግብጽ ከሌሎች ዘመቻዎቿ የበለጠ ትሄዳለች ተብሎ አይታሰብም። የሸርቁ የፖለቲካ ዘርፍ ተንታኝ ከአንድ የቀድሞ የግብጽ አምባሳደር ጋር በነበረው ውይይት ላይ በሚዲያው ላይ ግብጽ የተደራጀ አካሄድ ቢኖራትም በግለሰብ ደረጃ ከፍተኛ ተጽዕኖ ያላቸው የአበሻ ልጆችን አይተናል። የፖለቲካ ብስለትም ከነሱ የተሻለ እይታን ያተረፉ ናቸው ብለዋል። ስለ ግድብ ከአረብኛ ቀጥሎ ህዝብን በማንቃት ደረጃ አማርኛ ቋንቋ ከፍተኛ አስተዋጽኦ ያለው ነው ያለው አምባሳደሩ፣ የኢትዮጵያን ትልቁ ጥቅም የግብፅን እንቅስቃሴ ሙሉ በሙሉ የሚቋቋሙ መሬት የረገጠ ሳይበር ስራ መስራታቸው ነው ይላል። ኢትዮጵያ የእነሱን እንቅስቃሴ ለህዝብ የምታሳውቅበት መንገድ የተደራጀ የህዝባዊ ትግል እየተጠቀመች ይገኛል ብሏል። በውሸትና በስጋት ከነበረው የአረቡ ዓለም ህዝብ ይልቅ የግብፅን ፍላጎት አውቆ ራሱን ለትግል ያዘጋጀው የኢትዮጵያ ህዝብ አሸናፊ ነው ይላል አምባሳደሩ። ሱሌይማን አብድላ እንደጻፈው።
ክቡራን አድማጮቻችን፣ የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ። ብዙ ውጣ ውረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።